ሁላችሁም ተናገሩ። እውነተኛ ምስክር በሉ። እውነተኛ ምስክር ነፍሶችን ያድናል። ኧረ ንገሩ። እውነተኛ ምስክር በሉ ነፍሶችን ያድናል በሉ። ውስጥ ምን ያድናል? ምን ያድናል? ለምንድን ነው የመጣችሁት? ምናችሁን ለማዳን ነው እዚህ የተሰበሰባችሁ?
ነፍሳችን።
ኧረ ንገሩ። ምናችሁን ለማዳን ነው የመጣችሁት? ነፍሳችሁን ብላችሁ ነው የመጣችሁት። ክብር ለመድኃኔዓለም ይሁን። የጠራችሁን እግዚአብሔርን አመስግኑ። አዎ። ስለዚህ እውነተኛ ምስክር በሉ። ሁላችሁም ጮክ በሉና እውነተኛ ምስክር፣ እውነተኛ ምስክር ነፍሶችን ያድናል። ነፍሶችን ያድናል። ወደዚህ ጋር አትምጡ ነው የምላችሁ። ወደዛ ይዛችሁ ሂዱ። ወደዛ ይዘሽ ሂድ። ወደዛ እንትና ይዘሽ መጽሐፍ ወደዛ በዚህ ጋር አትለፉ። በቃ እንዴ አንድ ሰው ወደዚህ ጋር መተላለፍ አያስፈልግም። አሁን ይሄ ቀረጻ እየተካሄደ ስለሆነ ጸጥ በሉ። ዓለም እያያችሁ ነው። አሁን ቅዱስ ቂርቆስ ዓለምን እየባረከ ነው። ክብር ለመድኃኔዓለም ይሁን። እዚህ ጋ ያለነው ጥቂት ሰዎች ሳንሆን ዓለምን እየባረከ ነው ቅዱስ ቂርቆስ። ክብር ለመድኃኔዓለም። ቅዱስ ሚካኤል ዓለሙን እየባረከ ነው። 120,000 ሰው ያየዋል። እሺ፣ በስልካችሁ ላይ subscribe ማድረግ ትችላላችሁ። ይሄ subscribe ያደረጉ በሙሉ ስለሚደርሳቸው 120,000 ሰዎች አሁን በቀጥታ ያዩታል። ክብር ለመድኃኔዓለም ይሁን። ስለዚህ ለዓለም እያስተዋወቅን ነው ማለት ነው። በአንዱ 14,000፣ በአንዱ 120,000 ሰው ያየዋል። እናንተም የእማማ ሚዲያ የሚለውን subscribe አድርጉ። እያያችሁ ያላችሁ ደግሞ እንዲባረኩ ሚካኤል ቂርቆስ እንዲባርካቸው share ና like አድርጉ። Share ና like በማድረግ ቅዱስ ቂርቆስን የቦሌ አራብሳ መካነ ሰማዕት ቅዱስ ቂርቆስን አስተዋውቁ፣ አስተዋውቁ። ከመከራ ከመቅሰፍት ከበሽታ የዳኑበት ነው ነገስታቱ። ክብር ለመድኃኔዓለም ይሁን። የአዲስ አበባ መቅሰፍቱ ችግሩ እንዲወገድ በመሃል ከተማ ቅዱስ ቂርቆስን ይትከሉ ብሎ ቅዱሳን ነግረዋቸው ነው። ቅዱስ ቂርቆስ ሲተከል መሃል ከተማ መቅሰፍቱ ይወጣ። ክብር ለመድኃኔዓለም ይሁን። መቅሰፍት ያስወግዳል፣ በሽታ ያስወግዳል፣ መከራ ያስቀራል። ቅዱስ ቂርቆስ ቀላል ነገር እንዳይመስላችሁ። ስለዚህ ሁላችሁም እንድትባረኩ እግዚአብሔር ይርዳችሁ። እውነተኛ ምስክር ነፍሶችን ያድናል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 25፣ መጽሐፈ ምሳሌ ምዕራፍ 14 ቁጥር 25 ላይ የምታገኙት ኃይለ ቃል ነው። ይህ ኃይለ ቃል እውነተኛ ምስክር ነፍሶችን ያድናል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 25 ላይ የምታገኙት ጠቢቡ ሰለሞን ነው የጻፈው። ጥበብ የተገለጠለት፣ ጥበብ ማለት እግዚአብሔር ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። እግዚአብሔርን የሚፈሩ ሰዎች ጥበብ ይገለጽላቸዋል። ልብ በሉ። እውነተኛ ምስክር፣ ከሐሰተኛ ምስክር ድነት አይገኝም። አቡሃ ለሐሰት ነው። የሐሰተኞች አባታቸው ሐሰተኛ ነው። የግብር ልጆቹም ሐሰተኞች ናቸው። የዮሐንስ ወንጌል ምዕራፍ 8 የተጻፈው ቃል ነው። ቁጥር 44 ላይ ማንበብ ትችላላችሁ። አቡሃ ለሐሰት፣ የሐሰተኞች አባታቸው ሰይጣን ዲያብሎስ ነው። እሱም ከራሱ ውሸት ይናገራል፣ ይዋሻል። የሐሰተኞች አባታቸው ነው። ከሐሰት ጽድቅ አይገኝም። ከሐሰት ድነት አይገኝም። ከእውነተኞች ግን መዳን አለ። ደስ ይበላችሁ። ክብር ለመድኃኔዓለም። እንግዲህ ሰማዕት ማለት እውነተኛ ምስክር ማለት ነው። ሰማዕት በሉ እስቲ፣ ሰማዕት በሉ እስቲ። ምን ማለት ነው? ምን ማለት ነው? እውነተኛ ምስክር ማለት ነው። እውነተኛ ምስክሮች ነፍሶችን ያድናሉ፣ በሕይወት ለመኖር ያበቃሉ። ስለዚህ ከነዚህ ሰማዕታት ትንሹ እና የመጨረሻው እውነተኛ ምስክር ቅዱስ ቂርቆስ ነው። ክብር ለመድኃኔዓለም ይሁን። እስኪ እግዚአብሔርን አመስግን። ቅዱስ ቂርቆስ እኮ ከሱ በታች የለም፣ ከሱ በላይ ናቸው ሁሉ። የመጨረሻው ትንሹ የ3 ዓመት ሕፃን እኔ ክርስቲያን ነኝ አለ። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ እባካችሁ። እኔ ክርስቲያን ነኝ። ያ የ3 ዓመት ሕፃን የመሰከረውን ምስክርነት ሐሰት የሌለበት እውነት ነው። ስለዚህ እግዚአብሔርን በሉ፣ እግዚአብሔርን ለሚፈራ ጠንካራ መታመን አለው ይላል። ምን አለው? እግዚአብሔርን የሚፈራ ምን አለው? ንገሩ። እግዚአብሔርን የሚፈራ ጠንካራ መታመን አለው። ያንን የ3 ዓመት ሕፃን ያጸና አምላክ እኛንም ያጽናን ወገኖች። እንዲሁ በክርስትናቸው ያለፉ እንዴት የታደሉ ናቸው። ክራቸውን ሳይበጥሱ ሃይማኖታቸውን አጽንተው በሃይማኖታቸው የሰማዕትነት ታሪክ በእነሱ ያለፈላቸው እንዴት የታደሉ ይሆኑ? እግዚአብሔር የተመሰገነ ይሁን። ለነዛ እድለኞች እልል በሉላቸው። ለነዛ እድለኞች። ብዙዎች በፍርሃት ምክንያት ሃይማኖታቸውን የካዱ ብዙ ናቸው። ማኅተማቸውን የበጠሱ ብዙ ናቸው። መስቀላቸውን የጣሉ ብዙ ናቸው። ስለዚህ ነው እነዚህ ሰማዕታት ከአባታቸው ያገኙትን ተግብረዋል። ከአባታቸው ያገኙት አባታችን ማን ነው? ንገሩ። አዎ፣ ለኢየሱስ ክርስቶስ እውነተኝነት አይሁዶች እንዲህ ብለው መስክረውለታል። አይሁዶች ከሳሾቹ እንዲህ ብለው መስክረውለታል ለጌታ ለኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 16፣ በማቴዎስ ወንጌል ምዕራፍ 22 ቁጥር 16 ላይ ስንመለከት መምህር ሆይ አሉ። እስቲ በሉ እናንተ፣ መምህር ሆይ እውነተኛ እንደሆንክ በእውነትም የእግዚአብሔርን መንገድ እንደምታስተምር እናውቃለን፣ ለማንም አታዳላም ብለው መስክረውለታል። ክብር ለመድኃኔዓለም ይሁን። አባታችን እውነተኛ ምስክር ነው። ኢየሱስ ክርስቶስ አርአያችን፣ ምሳሌያችን ነው። እሱን ምሳሌ አድርገው ነው ጻድቃን ሰማዕታት የተጋደሉት፣ ሕይወታቸውን የሰጡት። ለዚህ ለማንም አታዳላ፣ አንተ እውነተኛ ምስክር ነህ፣ እውነትም ታስተምራለህ፣ የእግዚአብሔርንም መንገድ ትመራለህ፣ እውነተኛ ነህ ብለው ከሳሾቹ አይሁዶች ለኢየሱስ ክርስቶስ መስክረውለታል። እነዚህ ከሕፃናት እስከ አዋቂ ያሉ ሰማዕታት እነ ቅዱስ ቂርቆስ፣ እነ ቅድስት ኢየሉጣ፣ እነ ቅድስት አርሴማ፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ እስጢፋኖስ፣ እነዚህ ሰማዕታት ሕይወታቸውን ሰጥተዋል። በእውነት ክብር ለመድኃኔዓለም ይሁን። በእውነት አባታችን እውነተኛ ነው። አባታችን ሐሰት አያውቅም። አባታችን አምላካችን፣ አዎ፣ ኃጢአት አልተገኘበትም። በእውነትም ዋጋ ከፍሏል፣ እኛንም በደሙ ገዝቶናል ብለው ገቡ። ክብር ለመድኃኔዓለም ይሁን፣ እግዚአብሔር ይመስገን። ስለዚህ በመዝሙረ ዳዊት በ118 በቅንፍ 119 ቁጥር 129 አዎ በቁጥር 129 ላይ እንዲህ ይላል፣ ምስክሮች በሉ። ምን ነው ደከማችሁ? ምስክሮች በሉ እስቲ አውጡት አንደበታችሁ። ምስክሮች በሉ። ውሸት ትወዳላችሁ መሰለኝ፣ ቅር አላችሁ። ውሸት የሚወድ አንደበት ይህንን ቃል አይናገርም። አንደበታችሁ የቀና እንዲሆን እግዚአብሔር ይንገራችሁ። እሺ አያችሁ፣ ባነጋገር ትጸድቃለህ፣ ባነጋገር ትኮነናለህ። አነጋገራችሁ እውነት ከሆነ እውነት በሉ፣ ውሸት ከሆነ ውሸት በሉ። በመናገራችሁ እኮ ዋጋ አላችሁ። ዝም በማለታችሁ ደግሞ ዋጋ የምታጡ መሆኑን እንድታውቁት ማቴዎስ 7:1 ላይ ተጽፏል። ምስክሮች በሉ እስቲ፣ ምስክሮች ድንቆች ናቸው። ምንድን ናቸው? ድንቆች ናቸው። ስለዚህ በሉ እስቲ ነፍስ የወደደቻቸው ይላል። ክብር ለመድኃኔዓለም። አዎ ምስክሮች ድንቆች ናቸው። ድንቅ ስለ እግዚአብሔር መንግሥት የሚመሰክሩ እውነተኞች። እንዲህ ሕፃን ነኝ ብሎ ዝም አላለም። ክርስትና ምስክር ነው። መስቀላችን ምስክር ነው። አንደበታችን አዎ ምስክር መሆን አለበት። እግዚአብሔር ስላደረገልን ነገር መመስከር ያስፈልጋል። ቅድስት ኢየሉጣና ቅዱስ ቂርቆስ ወደ እሳት የተጣሉት እኮ ጣዖት አናመልክም ብለው፣ ምን አናመልክም? ምን አናመልክም? ጣዖት አናመልክም አሉ። እምቢ አሉ። ክብር ለመድኃኔዓለም ይሁን፣ እግዚአብሔር ይመስገን። እኛም ከጣዖት እምቢ እንድንል እግዚአብሔር ይርዳን። ምስክሮች ምንድናቸው አለ? ንገሩኝ። ምስክሮች ምንድናቸው አለ? ድንቆች ናቸው። ስለዚህ ነፍስ የፈለገቻቸው እግዚአብሔርን ነፍሱ የፈለጋቸው ነፍሱ ይወደዳል። አንደበታችሁ እንዳይዋሽ ተጠንቀቁ። እሺ። ምናልባት እነዚህ ምስክሮች፣ እነዚህ እውነተኛ ምስክሮች የሰውን ነፍስ ለማዳን የእነሱ ተከታዮች እኮ መንግሥተ ሰማያት ገብተዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እንደነሱ የተሰዉት፣ እንደነሱ አንገታቸውን የተቆረጡት፣ እንደነሱ መከራውን የተቀበሉት እኮ አዎ ከነሱ ጋር ገብተዋል። አንደበታችን እውነትን እንዲናገር መለማመድ ያስፈልጋል። ውሸት በዝቶብናል። ሐሰት በዝቶብናል። ሐሰተኛ ከሳሽ፣ ሐሰተኛ ምስክር በዝቷል ወገን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ተመልከቱ። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ በሉ፣ በዓለም ሳላችሁ መከራ አለባችሁ። ምን አለባችሁ? መከራ አለባችሁ። ነገር ግን አይዟችሁ በሉ እስቲ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና እናንተም ዓለምን ታሸንፋላችሁ ይላል። ክብር ለመድኃኔዓለም። ይሄ ጌታ ኢየሱስ ክርስቶስ የተናገረው ዓለምን ታሸንፋላችሁ፣ እኔ ዓለምን አሸንፌዋለሁ። ገሎ ነው ሞቶ ያሸነፈው? ንገሩ። ኢየሱስ ክርስቶስ ገሎ ነው ሞቶ ነው ዓለምን ያሸነፈው? ሞቶ አሸነፈው። ክርስቲያን እየሞትን እናሸንፋለን። ደስ ይበላችሁ። ክብር ለመድኃኔዓለም። እየሞትን እናሸንፋለን። ደማችንን ለሚያፈሱ አትፍሯቸው ተብሏል እኮ። ደም አፍሳሽ፣ ስጋ ገዳይ ምን ዋጋ አለው? ለዚህ ነው እኮ ሰማዕታት ብርቶ ጀግና የሆኑ። ይኸውላችሁ የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ስጋን የሚገሉትን አትፍሯቸዋል። ምን የሚገሉትን?
ስጋ የሚገሉትን ስጋ ገዳዮች እኮ በዓለም ላይ ሞልተዋል። ደም አፍሳሾች በዓለም ላይ ሞልተዋል። ነፍስን ግን መግደል ይችላሉ? ይልቅስ አለ ነፍስንም ስጋንም የሚገለውን እሱን ፍሩት፣ ስጋን የሚገሉትን ግን አትፍሯቸዋል። በሕይወት ለመኖር እውነተኛ መሆን ያስፈልጋል። ስለዚህ በዓለም ሳላችሁ መከራ አለባችሁ። እኔ ዓለምን አሸንፈዋለሁ፣ እናንተም ታሸንፋላችሁ። ሂዱ ወደ ዓለም ብሎ ሐዋርያትን ልኳል። እውነተኞች ዓለምን ያሸንፋሉ። እውነተኞች ዓለም አያሸንፋቸው። ብዙዎች ግን ተሸንፈዋል። ብዙዎች ወድቀዋል። ብዙዎች ፈተና ላይ ወድቀዋል። ቅዱሳን ሐዋርያት ይህንን እንዲጸኑ ጌታችን ከማረጉ በፊት የነገራቸውን ልንገራችሁ። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ጀምራችሁ አንብቡ። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንዲህ ይላል። ለቅዱሳን ሐዋርያት ጌታ ኢየሱስ ክርስቶስ የነገራቸውን ያስተማራቸውን እናንተም ተምራችሁ ከነዚህ ሐዋርያት እንድትጸኑ እንድንጸና እግዚአብሔር ይርዳን። እንዲህ አላቸው፣ ነገር ግን መንፈስ ቅዱስ በእናንተ ላይ አዎ በወረደ ጊዜ ኃይልን ትቀበላላችሁ። ምን ትቀበላላችሁ? ኃይል ትቀበላላችሁ። መንፈስ ቅዱስ ሲወርድ ኃይል ትቀበላላችሁ። እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔር። እስከ ምድር ዳርቻ ከጠረፍ እስከ ጠረፍ መንፈስ ቅዱስ ከወረደ በኋላ ኃይልን ተቀብላችሁ ምስክሮቼ ትሆናላችሁ። ልብ በሉ። እስከ መጨረሻው ከጠረፍ እስከ ጠረፍ ምስክሮቹ ብዙ ናቸው። ምስክሮቼ ድንቆች ናቸው። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ድንቆች ናቸው። ከጠረፍ እስከ ጠረፍ ድረስ እውነትን በማስተማር እውነትን በመመስከር ፀሐይን ለሚያመልኩ፣ ጨረቃ ለሚያመልኩ፣ ድንጋይ ለሚያመልኩ፣ እንጨቱን ለሚያመልኩ፣ አጋንንቱን ለሚያመልኩ ለናብሎን አንሰግድም ያሉ እውነተኛው አምላክ እግዚአብሔር የእኛ ፈጣሪ ነው ብለው ዓለምን ያሸነፉ ብዙ ናቸው። ክብር ለመድኃኔዓለም ይሁን። መንፈስ ቅዱስን ተቀብለው መንፈስ ቅዱስን ተሞልተው መጀመሪያ መንፈስ ቅዱስ ከእናንተ እንዳይርቅ ጸሎት አድርጉ። መንፈስ ቅዱስ ወደ እናንተ እንዲመጣ፣ መንፈስ ቅዱስ ወደ እናንተ እንዲመጣ አምስት ነገሮች ያስፈልጋሉ። ስንት ነገሮች ያስፈልጋሉ? ስንት ነገሮች ያስፈልጋሉ? ምን እንዲመጣ ወደ እናንተ? የሚያጸናው፣ እውነት የሚያናግረው፣ ምስክር እንድትሆኑ የሚያደርገው አምስት ነገሮች ያስፈልጋል። ስንት ነገሮች? እየሰማችሁኝ ነው? ማርያምን እየሰማችሁ ነው? እግዚአብሔር አንደበታችሁን ይክፈተው፣ ጆሮአችሁን ይክፈተው፣ ልባችሁን ይክፈተው። የልድያ ልብ ያደርግላችሁ። ልድያ ልቧ ተከፍቶ ነው የሰማችሁ። አምስት ነገሮች ያስፈልጋል። ማን እንዲመጣ ነገሩ? መንፈስ ቅዱስ። ይህ ኃይል የሚሰጥ መንፈስ ቅዱስ እስኪመጣ ድረስ ጠብቁ አላቸው። ኃይል እንዲመጣ መንፈስ ቅዱስ እንዲዋሃድ እንዲገለጽላችሁ ጨለማው ብርሃኑን መለየት የሚያስችል አዎ እንዲገለጽላችሁ የመጀመሪያው እምነት ነው። ምንድን ነው? ኧረ ንገሩ፣ ምንድን ነው? አዎ ዕብራውያን 11 ቁጥር 6 ያለ እምነት በሉ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለምን መንፈስ ቅዱስ የሚመጣው እምነት ሲገኝባችሁ ብቻ ነው። መንፈስ ቅዱስ የወረደው ለ120 ቤተሰቦች ነው። ክዶ ለሄደው ጥሎ ለሄደው መንፈስ ቅዱስ አልወረደለትም። ለይሁዳ አልወረደም። ወርዷል። ይሁዳ መንፈስ ቅዱስን ተቀብሏል? አልተቀበለም። ተጠርቶ ነበር፣ ተመርጦ ነበር፣ ሙት እስከ ማንሳት ደርሶ ነበር፣ ከሐዋርያት አንዱ ሆኖ ነበር። ጥሎ ሄደ። እምነቱንም ጥሪውንም ሹመቱንም ጥሎ ሄደ። ልበ አምላክ ዳዊት እንዲህ ብሏል፣ ሹመቱን ሌላ ይውሰድ፣ ኃጢአቱ አትሰረዝለት፣ ልጆቹ ሚስቱ በከተማ ይለምኑ ይቅበዝበዙ። አያችሁ፣ እርግማን በይሁዳ ላይ ወረደ። እርግማን በይሁዳ ላይ ሲወርድ በሐዋርያት ላይ ግን መንፈስ ቅዱስ ወረደ። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ። ዛሬም እንዳትረገሙ፣ የይሁዳ ዕጣ እንዳይደርሳችሁ። እሱ መንፈስ ቅዱስን አላየም። እሱ መንፈስ ቅዱስ አላረፈበትም። እናንተ ከመረጥኳችሁ መካከል አንዱ ዲያብሎስ ነው ብሎ ስለ ይሁዳ ተናገረ። ከ12ታችሁ አንዱ ዲያብሎስ ነው። የዲያብሎስ ስም ነው የተሰጠው። የመንፈስ ቅዱስ ዕድል አላገኘም። ሌባ ስለነበር፣ ሽርፍራፊ ሳንቲም ይሸከም ስለነበር። ይሁዳ ማለት ታማኝ ማለት ነው። ሳንቲም ቆጣሪ፣ ሳንቲም ተሸካሚ ያደረገ የልቡን ያውቃል። ስለዚህ ሙዳየ ምጽዋት ይሸከም ነበር። ሙዳየ ምጽዋት ተሸክሞ ከሚገባው ሙዳየ ምጽዋት ይሰርቅ ነበር ይላል ዮሐንስ ወንጌል። ሌባ ስለነበር፣ በውሸት ስለነበር የሚኖረው፣ ተቀምጦ ያችው ገንዘብ ደግሞ የወደዳት ገንዘብ ገደለችው። 30 ብር ሸጠውና ሄደ። መምህሩን ሸጠ። እርግማኑ እንጂ ቅድስናው በሱ ላይ አልወረደም። እርግማኑ እንጂ መንፈስ ቅዱስ በሱ ላይ አልወረደም። መንፈስ ቅዱስ ሲወርድ የታደለው ማትያስ እሱን ተክቶ መንፈስ ቅዱስ ተቀበለ። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ። የይሁዳን ሹመት የወሰደ፣ መንፈስ ቅዱስን በሱ ገብቶ የተቀበለ፣ ዕጣ የወጣለት ማትያስ ይባላል። ክብር ለመድኃኔዓለም ይሁን። ለእሱ ደረሰ። ወገን እንዳይወሰድባችሁ፣ እምነታችሁ ሲጎል መንፈስ ቅዱስ ይወሰድባችኋል። በረከትን ታጣላችሁ። እርግማን ወደ ቤታችሁ ይመጣል። ስለዚህም መንፈስ ቅዱስ እንዲመጣ ሙሉ እምነት ያስፈልጋል። ምን ያስፈልጋል? እግዚአብሔር ደስ የሚሰኝበት እምነት ያስፈልጋል። እግዚአብሔር ደስ የሚሰኝ፣ አዎ፣ እነ ቅዱስ ቂርቆስ ደስ አሰኙት፣ እነ ቅድስት ኢየሉጣ ደስ አሰኙት። ይገርማችኋል። ቅድስት ኢየሉጣ የባለስልጣን ልጅ ነው እና ባል አጩላትና ልንድርሽ ነው፣ ለአቅመ አዳም ደርሰሻል፣ እምንድርሽ ለትልቅ ሰው ነው፣ እባክሽ እንዳርሽ አለው። አላደርገውም አለ። እኔ እግዚአብሔር እጮኛ ነኝ እንጂ ወደ ሌላ ወደ ሰው አልዳርም። እምቢ አለች። ገና በልጅነቷ ነው መንፈስ ቅዱስ የተዋሃዳት። ክብር ለመድኃኔዓለም ይሁን። የቅዱስ ቂርቆስ እናት ቅድስት ኢየሉጣ አልዳርም፣ ዓለማዊ አይደለሁም አለ። ከዛ ጠፍታ ሌላ ቦታ ሄደችና ከእናት አባቷ ሸሽታ ጠፍታ ሄደች። ሌላ ቦታ ተገኘች። ስትገኝ እጇ እግሯ በሰንሰለት ታስሮ አባቷ ባለስልጣን ስለሆነ ወደ ቤት መልሰው አመጧት እና ካመጧት በኋላ እስቲ እናቴ አባቴ የምታመልኩት ጋኔል ነው፣ አጵሎን ነው፣ በእናንተ አምላክ አላመልክም፣ እኔ ክርስቲያን ነኝ አለች። ክብር ለመድኃኔዓለም። ከእነሱ ተለይታት ክርስቲያን ነው። እነሱ ግን በአጵሎን ያመልካሉ። እነሱ ግን ባጋን በማያምኑ በማያዩት ጣዖት ያመልካሉ። ይህን አልቀበልም አለ። እምቢ አለ። ከዛ ምን አደረጉ? ምን አለች መሰለህ? ግድ ሲሏት የእናትሽን የአባትሽን ትእዛዝ መቀበል አለብሽ፣ መስማት አለብሽ። አክብር አባከ ወእመከ ይላል። የእናት አባቱን ትእዛዝ የማይቀበል ይሙት።